ወልሐምዱሊላህ፣ አላህ ምስጋና ይገባው፣ እኛ እኮ ከጌታችን እናፍራለን፣ ሐያ እናደርጋለን አሉ። ቃለ ለይሰ ዛክ፣ እሱን አደለም የምለው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወላኪን ልእስትሕያ ሚን አላሂ ሐቀ ልሐያ፣ ተገቢውን አላህን ማፈር ያፍራል የሚባለው አንድ ሰው አን ተሕፈዘ ረእሰ ወማ ወዓ፣ አይምሮህን ልትጠብቅ ነው። በአይምሮ ውስጥ ያጨቅከውንም ነገር ልትጠነቀቅ ይገባል። ወልበጥነ ወማ ሐዋ፣ እንዲሁም ሆድህንና በሆድህ የምትጨምረውን ሆድ ውስጥ የምትሰበስበውን ነገር ልታውቅ ይገባል። ወሊተዝኩረ البلا ومن أراد الآخرة ترك زينة الدنيا فمن فعل ذلك فقد استحيا من الله حق الحياء። አንድ ሰው አኺራን የሚፈልግ የሆነ ሰው ሁሉ عفوا ولتذكر الموت والبلا፣ ሞትን ልታስታውስና ፈተና እንዳለ ልታስብ ይገባል ነው። ومن أراد الآخرة ترك زينة الدنيا፣ አኺራን የሚሻ የሆነ ሰው፣ አኺራን የፈለገ የሆነ ሰው የዱንያን ውበትና ሽልማት ይተዋል። فمن فعل ذلك فقد استحيا من الله حق الحياء፣ ጌታውን ተገቢውን ማፈር ያፈረው እንደዚህ አይነቱ ነው። ስለዚህ አላህ ስብሓነሁ ወተዓላ ያየኛል፣ አላህ ይሰማኛል የሚል ሰው አላህ በከለከለው ቦታ ላይ አይገኝም። አላህ ሐራም ያደረገውን ነገር ሁሉ ይርቃል ማለት ነው። ስለዚህ ሁለተኛው ሰበብ አላህን ማፈር ነው። ወንጀልን ለመስራት ሲያስብ አላህን ማፈር አለበት። አንድ ሰው ውለታ የዋለልህ ሰው ካለ፣ ኸይር ነገር የሰራልህ ሰው ካለ፣ ወይም የምትወደው አካል ካለ መጥፎ ቦታ ላይ እንዲያይህ አትፈልግም። በድንገት ሳታስበው እንኳን ካየ የምትይዘው የምትጨብጠው ይጠፋብሃል። ታዲያ አላህ ስብሓነሁ ወተዓላ የፈጠረህ እዚህ ቦታ ላይ እንዳላይህ ብሎ የተናገረው አላህ ስብሓነሁ ወተዓላ እዛ እሱ እያየህ ከሱ እይታ በማትሰወርበት መልኩ የትም ብትገባ የትም ማለት ነው ከአላህ እይታ አትሰወርም። ምንም ነገር ብትንሸኳሸኩ ከአላህ መስማት አታመልጥም ማለት ነው። ስለዚህ ይህንን እያወክ አላህን ልታመጽ አይገባም። ስለዚህ ይህንን ማሰብ፣ ስለዚህ ነገር ማተኮር አንዱ ከማዕስያ እንድንርቅና ሰብር እንድናረግ ከሚያግዙን ነገሮች ነው። السبب الثالث፣ ሶስተኛው ሰበብ مراعاة نعمه عليك وإحسانه إليك፣ አላህ ስብሓነሁ ወተዓላ ላንተ የዋለልህን ውለታ፣ የእሱን በጎ ነገር ላንተ ያደረገልህን በጎ ውለታ ማሰብ፣ ለዛ ትኩረት መስጠት። ለምን? فإن الذنوب تزيل النعم ولا بد። ማዕስያ በመጣ ጊዜ ሁሉ ጸጋን ያስወግዳል፣ ኒዕማን ያስወግዳል። የሰው ልጅ ማዕስያ ከማዕስያ ነፃ በሚሆንበት ጊዜ ብዙ ኒዕማ አለ እሱ የማያውቃቸው ማለት ነው። የአእምሮ ነፃ መሆን፣ የልብ አለመጨነቅ፣ እንደዚሁም በአላህ ውዴታ በቁርአን በመቅራት ዒባዳ በማድረግ ደስተኛ መሆን፣ እርካታ ማግኘት አላህን በመገዛት ከማዕስያ ማስጠላት፣ እነዚህ ሁሉ ኒዕማዎች ናቸው። ማናቃቸው በጣም ብዙ ኒዕማዎች አሉ። ነገር ግን እኛ ማዕስያ በሰራን ቁጥር በእጃችን የምንይዛቸው የምንጨብጣቸው ኒዕማዎች ይጠፋሉ ከእጃችን። እንደዚሁም እማናያቸው ማንዳስሳቸው ማንጨብጣቸው በጣም ብዙ ኒዕማዎች አሉ። እነዛ ሁሉ ኒዕማዎች ደረጃ በደረጃ ሲወገዱ እንመለከታለን። ልብ በሉ፣ አላህ ስብሓነሁ ወተዓላ አባታችንን አደም ጀነት ግባ ሲለው አንድ ነገር ከልክሎት ነበረ። اسكن أنت وزوجك الجنة وكلا منها حيث شئتم رغدا وكلا منها رغدا حيث شئتما ولا تقربا هذه الشجرة فتكونا من الظالمين። ታዲያ አላህ ስብሓነሁ ወተዓላ ምን አለ? فوسوس لهما الشيطان فأخرجهما مما كانا فيه። በሌላው አያት ላይ አላህ ስብሓነሁ ወተዓላ ምን ይላል? فعصى آدم ربه فغوى ይላል። ጌታውን አደም አላህ ስብሓነሁ ወተዓላ ጌታውን አመፀ። አደም አላህን ስብሓነሁ ወተዓላ አመፀ። በዚህም መሰረት ምን ሆነ? ለጥመት ተዳረገ ማለት ነው። እንዲሁም በሌላ አያት ላይ ምንድን ነው የሚለው? فلما ذاقا الشجرة بدت لهما سوآتهما وطفقا يخصفان عليهما من ورق الجنة فعصى آدم ربه فغوى። አላህ ስብሓነሁ ወተዓላ አትብላ ያለውን ዛፍ በቀመሰ ጊዜ ፈለማ ዛቀ ሸጀረተ፣ ሁለቱም ዛፉን ሲቀምሱ ጊዜ ምን ሆኑ? በደት ለሁማ ሰውአቱሁማ፣ ሀፍረታቸው ተገላለጠ። በጀነት ውስጥ የተሰጣቸው ልብስ ከላያቸው ላይ ረገፈ ማለት ነው። ራሳቸውን ለመሸፈን ምን ማድረግ ጀመሩ? የጀነት ቅጠል እየበጠሱ ራሳቸውን አውረታቸውን መሸፈን ጀመሩ። በዛ ማዕሲያ ሰበብ ምን ሆነ? አላህ የሰጣቸው ልብስ ከላያቸው ላይ ተገፈፈ። ስለዚህ የተቅዋ ልብስ አለ፣ አላህ የሰጠን ልብስ ማለት ነው። ባመፅን ጊዜ ያ ነገር ነው ከላያችን ላይ የሚነሳው። ሀያ የሚባል ነገር ከላያችን ላይ ይነሳል። ሰዎች ማዕሲያን መስራት ባበዙ ቁጥር አይናፋርነታቸው እየጠፋ ነው የሚሄደው። አንድ ሰው የሆነ ወቅት ላይ ሲጋራ ተደብቆ የሚያጨስ ሰው ይኖራል። እያጨሰ እየተደበቀ እያጨሰ እንደዚህ እያደረገ ልክ መታየትና እሱ አጫሽ መሆኑ በታወቀ ጊዜ ምንድን ነው የሚሆነው? በቃ ታወቀብኝ ብሎ እርግፍ አድርጎ ይተዋል? አይተውም። በቃ አሁንማ ታወቀ ብሎ እንዲሁም ሰው ፊት ነው ማጨስ የሚጀምረው። ስለዚህ ይሄ አሁን እነዚህ ቀላል ምሳሌዎች ናቸው። በየጊዜው የምንሰራቸው ማዕሲያዎች ከላያችን ላይ የሚያስወግዱብን ነገር አለ ማለት ነው። ናም ቱዚሉ ኒዓም፣ የዱንያ ጸጋ አለ፣ የጤንነት ጸጋ አለ፣ የሀብት ጸጋ አለ። እንደዚሁም በጣም በርካታ ጸጋዎች አሉ። አይን በራሱ ኒዕማ ነው። አይናችን እየደከመ ይሄዳል። ጉልበት በራሱ ኒዕማ ነው። ማዕሲያ በበዛ ቁጥር ጉልበት እየደከመ ይሄዳል። አካላት እየደከመ ይሄዳል። እነዚህ ሁሉ ነገሮች አሉ ማለት ነው። የአካላት ጉድለት እስከሚመጣ ድረስ ሊኖር ይችላል ማለት ነው። ፈማ አዝነበ ዓብዱን ዘንበን ኢላ ዛለት አንሁ ኒዕመቱን ሚነላህ። አንድ ባሪያ ወንጀልን በሰራ ሰዓት ከሱ ላይ የአላህ ስብሓነሁ ወተዓላ ጸጋ ትነሳለች። ቢሐሰቢ ዛሊከ ዘንብ፣ በዛ ወንጀል መጠን ልክ ማለት ነው። ፈኢን ታበ ወራጀዐ ረጀዐት ኢለይህ አው ሚስሉሃ። ተውበት አድርጎ ከተመለሰ ያቺ ኒዕማ ተመልሳ ትመጣለች ወይንም አምሳያዋ ትመጣለች። ተውበት ካድርጎ ከተመለሰ ተውበተ ነሱሕ። ወይን አሰረ ለም ተርጅዕ ኢለይህ፣ በዛው ከጸናበት ግን ያቺ ኒዕማ ከሱ ጋር ወደሱ አትመለስም። ወላ ተዛሉ الذنوب تزيل عنه نعمة حتى تسلبه النعم كلها። ወንጀል እየተከታተለች ትመጣለች ምን እስከምትሆን ድረስ? ያቺ ወንጀል የመጣችው ወንጀል ሁሉ ኒዕማን እያስወገደች፣ ሌላኛው ወንጀል ትመጣለች፣ ሌላ ኒዕማ ታስወግዳለች፣ ሌላ ወንጀል ትመጣለች፣ ሌላ ኒዕማ እያለ ኒዕማ እስከማይኖረው በዱንያ ላይ ምቾት፣ ጸጋ የሚባል፣ ደስታ የሚባል፣ እረፍት የሚባል እስከማይኖረው ድረስ በምትኩ ጭንቀት፣ ችግር፣ መከራ እስከሚጫንበት ድረስ ማዕሲያ ከመስራት አይቆጠብም አንድ ሰው። አላህ ስብሓነሁ ወተዓላ ምን ይለናል? إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ ስብሓነሁ ወተዓላ ለሰዎች የሚውለውን ውለታ፣ ለሰዎች የሚሰጠውን ስጦታ አይቀይርም፣ አያቋርጥም። እስከምን ድረስ? حتى يغيروا ما بأنفسهم፣ እነሱ ጋር ያለውን እስከሚቀይሩ ድረስ ማለት ነው። አላህ ስብሓነሁ ወተዓላ ኒዕማን ይሰጥሃል፣ ደስታን ይሰጥሃል። አላህን ባወሳህ ቁጥር የልብ እርካታ ታገኛለህ። አላህን ማውሳት ስታቆም፣ ማዕሲያ ውስጥ ስትገባ፣ መዝፈን ስትጀምር በምትኩ ምን ይመጣል? ጭንቀት ይተካል ማለት ነው። አላህን በማውሳት ምን ነበር የሚሆነው? ልብ መረጋጋት ነበር። የልብ ጭንቀት ይተካል በምትኩ ማለት ነው። ነዓም ወአዕዘሙ ኒዓም አልኢማን፣ ከጸጋዎች ሁሉ ከፍተኛው ጸጋ ምንድን ነው? ኢማን ነው። ወዘንቡ ዚና ወሰሪቃ፣ ዝሙት መስራት፣ መስረቅ፣ ሽርብ ልኸምር፣ ኸምርን መጠጣት፣ ወንቲሃብ ልነህበ፣ ስርቆትን መስረቅ እንደዚሁ ምን ያደርጋል? ዩዚሉሃ ወየስሉቡሃ፣ ያንን ኒዕማ ያስወግደዋል፣ ይነጥቀሃል፣ ይወስድብሃል ማለት ነው። ለዚህ ነው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ላ የዝኒ ዛኒ ሒነ የዝኒ ወሁወ ሙእሚን። ዝሙት የሚሰራ ሰው እሱ ሙእሚን ሆኖ ዝሙትን አይሰራም። ሙእሚን ሆኖ ዝሙትን አይሰራም፣ ኢማኑ ከላዩ ላይ ቢነሳ እንጂ ማለት ነው። ወላ የንተሂቡ ነህበ አው ወላ የስሪቁ ሳሪቁ ሒነ የስሪቁሃ ወሁወ ሙእሚን። የሚሰርቅ ሰው በሚሰርቅበት ሰዓት ሙእሚን ሆኖ በዛች ቅጽበት ላይ ኢማኑ ከሱ ጋር ሆኖ አይሰርቅም፣ ኢማኑ ከላዩ ላይ ቢነሳ እንጂ ማለት ነዓም። ስለዚህ ይሄ ኒዕማን የሚያስወግድ ነገር ነው። አላህ ስብሓነሁ ወተዓላ የሰጠንን ኒዕማ የምናጣው ከመንፈስ ጭንቀት አንስቶ ሌሎቹንም ማለት ነው። እነዚህ ሁሉ የሚመጡት በማዕሲያ ምክንያት ነው። ስለዚህ የሰው ልጅ ቶሎ ብሎ ራሱን ሙራጃ አድርጎ ወደ አላህ ስብሓነሁ ወተዓላ መመለስ አለበት ማለት ነው። ማዕሲያ ስንል ምናልባት ሐራም ነገር ላይሆን ይችላል። ሐራም ነገር እንኳን ባይሆን ዋጅብን ነገር መተው ራሱ እንደ ማዕሲያ ነው የሚቆጠረው። ይህንንም ትኩረት ልንሰጥበት ይገባል። ወቃለ ባዕዱ ሰለፍ፣ ሰለፎች ምን ይሉ ነበረ? አዝነብቱ ዘንበን ፈሑሪምቱ ቅያመ ለይል ሰነ፣ አንዲት ወንጀል ሰርቼ ለአንድ ዓመት ያህል ቅያመ ለይል ተከለከልኩኝ ይላል። ለአንድ ዓመት ያህል ቅያመ ለይል ሌይል ቆሜ መስገድ አልቻልኩም አሉ። አንድ ወንጀል ሰርቼ ለይል መነሳት አልቻልኩም ይላል። እንዲሁም በሌላ አባባል አዝነብቱ ዘንበን ፈሑሪምቱ ፈህመ አልቁርአን፣ ወንጀል ስለሰራሁኝ ብቻ አንድ ወንጀል ሰርቼ ቁርአንን መረዳት አቃተኝ ይላል። የቁርአን ግንዛቤ የቁርአን መረዳት ከላይ ላይ ተነሳ ይላሉ። ይሄንኑ በመሰለ ነው። وفي مثل هذا قيل إذا كنت في نعمة فارعها فإن المعاصي تزيل النعم። አንተ አላህ ስብሓነሁ ወተዓላ የሰጠህ ጸጋ ካለ የሰጠህ ኒዕማ ካለ ተንከባከበው፣ ጠብቀው። ይህንን እንዲያሳጣህ የሚያሳጣህ ነገር አለ። ያም ምንድነው እሱ? فإن المعاصي تزيل النعم፣ ማዕስያ ጸጋን ያስወግዳል። وبالجملة فإن المعاصي نار النعم፣ ማዕስያ ማለት የጸጋ እሳት ማለት ነው። تأكلها كما تأكل النار الحطب፣ እሳት እንጨትን አቃጥላ አመድ እንደምታረገው ሁሉ ማዕስያም መልካም የአላህን ስብሓነሁ ወተዓላ ጸጋዎች ሁሉ እንደዚህ እያረገ ነው የሚጨርሰው ማለት ነው። عياذا بالله من زوال نعمته وتحول عافيته፣ በአላህ እንጠበቃለን የአላህ ስብሓነሁ ወተዓላ ኒዕማ ከኛ ላይ ከመወገድና እንደዚሁም የአላህ ጥበቃ የአላህ ዓፊያ ከኛ ላይ ከመዞሩ ማለት ነው። ስለዚህ ባረከላሁ ፊኩም ሶስተኛው ሰበብ ምንድነው እሱ? አንድ ሰው ማዕስያ የሚሰራ ከሆነ ኒዕማውን ነው የሚያጣው። ስለዚህ አላህ የዋለለት ኒዕማ ብዙ ነው። ደስታ አለ፣ እረፍት አለ፣ እርካታ አለ፣ አለመጨነቅ አለ፣ አለመጠበብ አለ፣ አላህ በሰጠው መብቃቃት አለ። እነዚህ ሁሉ ነገሮች የአላህ ኒዕማ ናቸው። ማንኛውም ሰው የሚያገኛቸው አይደለም። ስለዚህ ያ ኒዕማ ያለው ሰው ያንን ሊንከባከበው ይገባል። ማዕስያ በመስራት ከእጁ ላይ ሊያጣው አይገባም። السبب الرابع አራተኛው ሰበብ ኸውፉላሂ ወኸሽየቱ ዕቃቢሂ፣ አላህን ስብሓነሁ ወተዓላ መፍራትና ከቅጣቱ መስጋት ማለት ነው። ወሃዛ ኢነማ የስቡቱ ቢተስዲቅሂ ፊ ወዕዲሂ ወወዒዲሂ፣ ይህንን ደግሞ የሚያደርገው ማነው? እሱ የአላህን ቃል ኪዳን ወይም የአላህን ቃል አምኖ የሚቀበልና የአላህን ዛቻ ፈርቶ የሚጠነቀቅ ሰው ብቻ የሚያደርገው ነው ይሄ ማለት ነው። አላህ ስብሓነሁ ወተዓላ ወንጀልን ለሚሰሩ ሰዎች ያዘጋጀው ቅጣት አለ። እንደዚሁም ከወንጀል ለራቁና አላህን ትእዛዝ ላከበሩ ሰዎች ያዘጋጀው ስጦታ አለ። ይህንን ያመነ ሰው አላህ እንደሚቀጣው እርግጠኛ የሆነ ሰው እንዴት አላህን ያመጻል? አላህ ስብሓነሁ ወተዓላ እንደሚመነዳው ያወቀ ሰው እንዴት አላህን ስብሓነሁ ወተዓላ አይታዘዝም? አላህን ስብሓነሁ ወተዓላ የሚታዘዘው ማን ነው? የአላህን ቃል እርግጠኛ ሆኖ ያመነበትና የወደደው የተቀበለው ነው ማለት ነው። አላህ ስብሓነሁ ወተዓላ በዱንያ ላይ ደስታን እንደሚሰጠን አላህ እንደሚለው ማለት ومن يعمل من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون። እንዲሁም አላህ ስብሓነሁ ወተዓላ ምንድን ነው የሚለው በዚህ አያት ላይ? አላህ ምን አለ? መልካም ስራ የሰራ ወንድም ይሁን ሴት መልካምና ምርጥ የሆነችን ህይወት በዱንያ ላይ እናኖረዋለን አላህ ስብሓነሁ ወተዓላ። አኼራ ላይ ደግሞ በጣም እጅግ እጥፍ ድርብ የሆነ እነሱ ከሰሩት ስራ የላቀ ምንዳን እንሰጣቸዋለን፣ የላቀ ስጦታን እንሰጣቸዋለን ነው የሚለው አላህ ስብሓነሁ ወተዓላ። በሌላውም አያት ላይ አላህ ምንድን ነው የሚለው? ፈኢማ ያእቲየነኩም ሚኒ ሁደን ፈመን ተቢዐ ሁዳያ ፈላ ኸውፉን ፈመን ተበዐ ሁዳያ ፈላ የضሉ ወላ የሽቃ፣ በዱንያ ላይ ጥመት አይደርስበትም፣ አኺራም እድለቢስ አይሆንም። ወመን አዕረض ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ ወነሕሹሩሁ የውመ አልቂያመቲ አዕማ እንዳለው አላህ ስብሓነሁ ወተዓላ የኔን ትእዛዝ ያፈነገጠ የሆነ ሰው፣ ከኔ ትእዛዝ ራሱን ያራቀ የሆነ ሰው ለሱ ዱንያ ላይ የጭንቀት ህይወት አለው።